بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ጥያቄው እንደዚህ ይላል። በዩቱብ የተለያዩ ቪዲዮዎች ይለቀቃሉ። 1000 subscribe ከሞላ፣ ያ ሰውየው ከተደረገለትና ከሞላ ብር በአካውንቱ ይገባለታል። በሸሪዓ እንዴት ይታያል? ኡስታዝ፣ በዚህ ጉዳይ ብዙ እህቶች ተጠምደዋል። የሚለቀቀው ቪዲዮ ሐላል ሐራምም ሐላልም አለው። ይህ ገበያ ምንጩ አይታወቅም፣ ምን እንደሆነ አይታወቅም፣ ማን እንደሚከፍል አይታወቅም። እንዴት ይታያል? ኢንሻአላሁ ተዓላ በአላህ ስብሓነሁ ወተዓላ ፍቃድ እህቶቼና ወንድሞቼን ማስታወስ ይሆናል ብዬ አስባለሁ። ላስታውሳቸው ሞክራለሁ። መጀመሪያ ሙስሊም አላህ ስብሓነሁ ወተዓላ ያዘዘው ሐላል ነገሮችን እንዲበላ ነው። ያ አዩሃ አለዚነ አመኑ ኩሉ ሚነ ጠይባት ማ ረዘቅናኩም ወአዕመሉ ሳሊሓን ያለው አላህ። ሚነ ጠይባት ጥሩ ነገሮችን ብሉ ማለት አይ ከሐራም ነፃ የሆኑ ነገሮችን፣ የሰው ገንዘብ ያልሆነ፣ ማጭበርበር የሌለበት፣ ንጹህ የሆነ፣ ሰርታችሁ ያፈራችሁትን ኩሉ ሚማ ከሰብቱ ከሰራችሁት በንግድም ይሁን ንግዱ ሐላል መሆን አለበት። በጉልበትም ይሁን ጉልበቱ የሚያርፍበት ቦታ ሐላል መሆን አለበት። በሪባ ተቀጥሮ አንድ ሰው ደመወዝ ቢከፈለው ያ የሚበላው ገንዘብ ሐራም ነው። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አክሉ ሪባ፣ ሪባን የሚበላ ሰው፣ ወሙወኪለሁ የተወከለው ሰው፣ ወሻሂደይሂ ወካቲበሁ የተመለከተውም የጻፈው። ለምሳሌ ባንክ ቤት ተቀጥሮ ደመወዝ ተከፍሎት የሚበላ ሰው ሐራም ነው። መጠጥ ቤት ተቀጥሮ ደመወዝ ተከፍሎት የሚበላ ሰው ሐራም ነው። ምክንያቱም አላህ ስብሓነሁ ወተዓላ ፈኩሉ ሚማ ረዘቀኩም ላሁ ሐላለን ጠይባ ወሽኩሩ ኒዕመተ ላሂ ኢን ኩንቱም ኢያሁ ተዕቡዱን። ሸርጡ ምንድን ነው? ሐላል አይ ነዚፈን ሚነል ሐራም፣ ጥርት ያለች ሙነዝህ የሆነች ከሐራም ነገር፣ ከሐራም የጠራ ነገር፣ ሐራም ያልተቀላቀለበት ነገር። ፈኩሉ ሚማ ረዘቀኩም ላሁ፣ አላህ እውነት ሐላል ነው የሚረዝቀው። ነዓም አልሐራም ሪዝቅ ነው። ነገር ግን ሪዝቁ ሐራም ነው። አልሪዝቁ ሚን አልሐራም ማዕሱም መስኡሉን ሚመን አከለህ። ሪዝቅ ነው፣ ነገር ግን ሁወ ሪዝቁ ሚን አልሐራም። አላህ ስብሓነሁ ወተዓላ ኩሉ ሚማ ረዘቀኩም ላህ ሐላለን ቢሸርጥ ሐላል አጠይብ ሐላለን ጠይባ ወሽኩሩ ኒዕመተ ላህ ኢን ኩንቱም እያሁ ተዕቡዱን ኢነማ ሐረመ ዐለይኩም ልመይተተ ወደመ ወለሕመ ልኽንዚር ወማ ኡሒለ ሊገይር ላህ ፈመን ኢድጡረ ገይረ ባግን ወላ ዓድን ፈኢነ ላሀ ገፉር ረሒም። እዚህ ጋር ለማለት የተፈለገው ምንድን ነው? ሐራም ያደረገው ነገር ለምሳሌ ከሚበሉ ከሚጠጡ እነማ ሐረመ መይት የሞተን ነገር ከለከለ። ስጋ ነው አይደለም? ከለከለው። ደምን ቀርቶ መጠጣት ከለከለ። ከርከሮ መብላት ከለከለ። ለቀሪና ለተለያዩ ለሽርክ ነገሮች የታረዱ ነገሮች መብላት ከለከለ። ለምን? ሐራም ስለሆነ። ኢዘን በተለያዩ ቪዲዮዎች ላይ የተወጠሩት እህቶችና ወንድሞች ያ የሚለቁት ቪዲዮ ንግድ ነው። እነሱ ናቸው ያንን ቪዲዮውን የሰሩት። በምን የተነሳ ነው የሚከፈላቸው?
ይሄ እንደ ቲያንስ እያችሁ አይደለም? ቲያንስ ሐራም ነው፣ ሪባ አለበት፣ ጉሽ አለበት፣ ማጭበርበር አለበት፣ أكل أموال الناس بالباطل አለበት ስንል ይሄንኛው ደግሞ 1000 subscribe ካለ ብር ይከፈልሃል። ሐራምም ይሁን ሐላልም account ክፈትና ዝም ብለህ የተለያዩ ቪዲዮዎችን ልቀቅ። እኔ እኮ አንዳንድ ጊዜ ይመስለኝ ነበር የተለያዩ ቪዲዮዎችን የእኛም ቪዲዮዎች የምናስተምራቸውን አስተምሮቶች በዩቲዩብ ሲለቁልን እነዚህ ሰዎች አጅር ፈልገው ነው ምንዳ ፈልገው ነው እንል ነበር። ላካ ነገሩ ወዲያ ነው። አላህን ፍሩ፣ አላህን ፍሩ። ሐቂቃ የተለያዩ ቪዲዮዎች ይለቀቃሉ። አገርን የሚያፈርሱ፣ ተውሂድን የሚያፈርሱ፣ ዲነል ኢስላምን የሚያሰድቡ፣ ከሸሪዓ ያልሆኑ ሸሪዓን የመሰሉ የሹብሃ የተለያዩ ቆሻሻ ተግባሮች በተለይ ኢኽዋኖች ሀዳኩሙላህ፣ አላህ እናንተን ይምራችሁ፣ ወይም ደግሞ ኢኽዋኖችን አላህ ይምራቸው ላለሁ ሁልጊዜ እምቢ ካሉ ደግሞ አላህ ያጥፋቸው። እነሱ ለምድር የሚበጁ አይደሉም። ይህንን ስራ የተጠመዱበት ኢኽዋኖች ናቸው። ላሸክ ምንም ጥርጥር የለኝም ኢኽዋኖች እንደሆኑ። هل أمر الله سبحانه وتعالى ዑመር ብን ኸጣብ رضي الله عنه وأرضاه የሆነ ሰው ምግብ ሰጠውና በላ። ከበላና አቡበክር ስዲቅ መሰለኝ ብቻ ከሁለት አንዱ ነው፣ الله أعلم፣ من الصحابة الجليل ናቸው። በልቶ ከጨረሰ በኋላ ይህንን ነገር እኮ ከሪባ የመጣ ገንዘብ ነው ሲለው እጁን አስገብቶ ጉሮሮ ውስጥ የበላውን ጓግጦ በእጁ አወጣው። ሱብሓነላህ። አንቢያዎች ሳይቀሩ እኮ የእጃቸውን ሰርተው ነው የሚበሉ የነበሩት። ላ ያእኩሉና ኢላ ቢማ ከሰበት አይዲህም፣ እጃቸው የሰራውን እንጂ አይበሉም ነበር። ዛሬ ላይ ግን ከየትም አምጩ፣ የትም ፍጪው፣ ዱቄቱን አምጪው፣ አንጪው፣ ከየትም አምጪው፣ ገንዘብ ብቻ ሆኖ ይገኝ። ሐላል ሐራም የለም። የገንዘብ ማስገኛ ምንጭ ብቻ ይሁን። ይሄ ነገር የሚለቀቀው ቪዲዮ ሐላል ነው እንበል፣ መልካም ነው እንበል። እሺ እናንተ በየትኛው ስራችሁ ነው ያንን ያገኛችሁት? ገንዘቡን የሚልክላችሁ አካል ከስቡ ሐላል ነው ሐራም ነው? ከየት አምጥቶ ነው የሚሰጣችሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ቲያንስን ሐላል ነው ብለው የሚከራከሩ እህቶችና ወንድሞች አሉ። ዶክተር ዛኪር ይህ ሙብተዲዕ ዒልመ ሸርዕ የሌለው ዝም ብሎ በጭንቅላቱ ብቻ የሚሄድ ሰው ዓሊም ነው ብለው ዶክተር ዛኪር ይሄን አለ ብለው የዶክተር ዛኪር የተለያዩ እንግሊዝኛ ጽሁፎችን ያመጣሉ መረጃ። ዶክተር ዛኪር ዓሊም አይደለም እኮ። ዶክተር ዛኪር የንጽጽር የጭንቅላት ስራ እንጂ የሚሰራው የዒልም ስራ አይደለም የሚሰራው። ሸሪዓዊ እውቀት ቁርአንን ሰለፎች በተረዱበት ሰሓቦች በተረዱበት ተረድቶ የሚያስተምር ሰው አይደለም ዶክተር ዛኪር። ዶክተር ዛኪርን ዓሊም ነው የሚል ሰው ወላሂ አልዓዚም ጃሂል ነው። ዶክተር ዛኪር ዒልም የለውም። ዶክተር ዛኪር ዒልመ ሸርዕ የለውም። መዝኑት እስኪ ጠይቋቸው እስኪ ዑለማ ሱና ዶክተር ዛኪር ዓሊም ነው ወላ ሙጅተሂድ አለል ሀዋ ነው? የትኛውን ነው ይዞ የሚሄደው ብትባሉ፣ አይ إنه مجتهد بالهوى በስሜቱ የሚታገል ነው እንጂ ዶክተር ዛኪር ዓሊም አይደለም። አንድ ሰው ዑለማ ሊባል አረበኛን እንኳን በትክክል አንብቦ አረበኛ በሑሩፍን ጠብቆ የሚያነብ ሰው አይደለም ዶክተር ዛኪር። ሑክም ከፈለጋችሁ፣ ዒልም ከፈለጋችሁ ዑለማ ሱና በትክክለኛ በሰሓቦች ፈህም ተረድተው የሚያስተምሩ ሰዎች አሉ። ከነዛ ላይ ጠይቁ። ኢዘን ላ ሸክ ምንም ጥርጥር የለውም ምንጩ ያልታወቀ ገንዘብ ሐራም እንደሆነ ጥርጥር የለውም። አላህ ስብሓነሁ ወተዓላ ሪባን ሐራም ሲያደርግ ምክንያት አለው። ሪባ የገንዘቡ መነሻ አይታወቅም። ሪባ ድሆችን ያስለቅሳል። ሪባ አንድ ሰው ብቻ ነው የሚጠቅመው። አላህ ደግሞ የሰዎችን ገንዘብ አላግባብ፣ ለምሳሌ ሰዎችን አጥሞ ገንዘብ ማግኘት፣ ሰዎችን የተለያዩ ፋሒሻዎች፣ የተለያዩ ድራማዎች፣ የተለያዩ ነሺዳ እየተባሉ በኢስላም ስር የሚሰሩ በካፊሮችም ስር የሚሰሩ እነዚህ አገርን የሚያፈርሱ በዩቲዩብ እና በተለያዩ ነገሮች ቪዲዮዎችን እየለቀቁ አብይ እንደዚህ ሆነ፣ አብይ ይህን አደረገ፣ እከሌ እንደዚህ አደረገ፣ ይህን እንደዚህ አደረገ፣ የትግራዩ መንግስት ይህን ሊያደርግ ነው፣ የእንትና እነዚህ ሰዎች ሁሉ ይህን የሚሉት እውነት አገሪቱን ለማበጀት ፈልገው ነው? ምንድነው ጥቅማቸው? አንደኛ የራሳቸው በዩቲዩብ የሚለቁት ነገር ይህንን ገንዘብ ያስገኛቸዋል። ገንዘብን ለማግኘት ነው። አገርን አፍርሰው ገንዘብ የሚያገኙ ናቸው። እነዚህ ፖለቲከኞች የተለያዩ ቪዲዮዎችን እየለቀቁ ያልሆነን ነገር ሆነ ብለው የሚያወሩ፣ ያልተከሰተን ነገር ተከስቷል ብለው በውሸት በዩቲዩብ የሚለቁና subscribe ን ፈልገው ገንዘብን የሚሰበስቡ በዩቲዩብ ነጋዴዎች፣ የዩቲዩብ ነጋዴዎች لا شك እነ ኩፋሮች ናቸው። ታዲያ የእኛ ሙስሊሞች በዚሁ ላይ የተቀለዱ ረዋቢዶች፣ እነዚህ ውሸታሞች፣ በውሸት ገንዘብን የሚሰበስቡ ሌቦች፣ የተለያዩ ቻይናሎችን ከፍተው በዩቲዩብ ላይ ገንዘብ የሚሰበስቡ ሌቦች ከሸሪዓ የሌለን ነገር ድራማ ተብሎ እስላማዊ ድራማ፣ እስላማዊ ነሺዳ ተብሎ እንደዚሁም የተለያዩ ውድቅ የሆኑ አቂዳዎችን፣ የተለያዩ ሙዚቃዎችን፣ የተለያዩ ኩፋራዊ ድራማዎችን፣ የተለያዩ ምንም ነገር ከሸሪዓ የሌላቸውን ነገሮች ቪዲዮ ለቃችሁ ገንዘብ የምታገኙ ሰዎች لا شك የምትሰሩ ስራ ነገ አማም አላህ የሚያስጠይቃችሁ መሆኑ፣ የምትበሉት እንደዚህ አይነት ነገር አድርጋችሁ የምትበሉት ውሸትን አስፋፍታችሁ የተለያዩ ሙንከሮችን ለቃችሁ የተለያዩ ሐራም የሆኑ ነገሮችን እንዲስፋፉ አድርጋችሁ የምትበሏቸው ገንዘቦች ነገ የውመል ቂያማ የሚያስጠይቃችሁ መሆኑን እወቁ። በዚህ የፋፋች ስጋ፣ በዚህ የዳበረች አካል ነገ የውመል ቂያማ ከእሳት ነፃ እንደማትሆን እርግጠኛ ሆኑ። ምክንያቱም ምን ይላቸዋል? ሰማዑነ ሊልከዚቢ አካሉነ ቢሱሕት የሚላቸው እነዛ ውሸትን ሰምተው አስፋፍተው አንሰራፍተው ሰዎችን ጉቦ የሚበሉ ነገ አላህ ስብሓነሁ ወተዓላ ይቀጣቸዋል። አለሕም ነበተት ሚነ ሱሕት በጉቦ በማጭበርበር የዳበረች አካል ፈናሩ አውላ ብሂ የመጀመሪያው እሳትን የሚፋፋምባት እሷ ነች፣ ትቃጠላለች። አላህ ስብሓነሁ ወተዓላ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ይህን ሁላ ያስጠነቀቀው መይስር ቁማር ነው። ምን አለበት? አክል ሰርቶ ነው አይደለም እንዴ? ቁማር እኮ ስራ ያስፈልገዋል። ነገር ግን ቁማርና አላህ ከልክሏል። ቢነሰል ቁርአን በጣዖቶች በተለያዩ ነገሮች ስም ገንዘብ መሰብሰብ ከልክሏል። በተለያዩ ማስማሊያዎች አስምለው ገንዘብ የሚቀበሉትን ከልክሏል። በጥንቆላ መሳሪያዎች አስጠንቁሎ ገንዘብ መቀበል ከልክሏል። እነዚህ ስራዎች ሁሉ የሸይጣን ስራዎች ናቸውና ሸይጣን አለባቸው ራቁ ይላል። ማንኛውም ሙሐረም የሆነ ነገር፣ ማንኛውም አላህ የከለከለውን ነገር ሐላል የሚያደርጉ ሰዎች ምን አሉ? ወላ ተቁሉ ሊመ ተሲፈ አልሲነትኩም ልከዚበ አትበሉ። ምላሳችሁ ያመጣላችሁን ይሄ ሐላል ነው ብላችሁ አትበሉ። ሃዛ ሐላል ይሄ ሐላል ነው፣ ወሃዛ ሐራም ይሄ ሐራም ነው አትበሉ። ወላ ተቁሉ ሊመ ተሲፈ አልሲነትኩም ልከዚበ ምላሳችሁ ያመጣላችሁን ውሸት አትናገሩ፣ አትቅጠፉ። ሃዛ ሐላል ይሄ ሐላል ነው አትበሉ። ወሃዛ ሐራም ይሄ ሐራም ነው አትበሉ። ሊተፍተሩ ዐላ ላሂ ልከዚበ አላህ ላይ ልትዋሹ። እነ ለዚነ የፍተሩነ ዐላ ላሂ ልከዚበ ላ ዩፍሊሑን። አላህ ላይ ውሸትን የሚቀጥፉ በእነሱ ቤት ሐላል ነው። የዝሙት ቪዲዮ ለቀው ሱብሓነላህ ገንዘብ መሰብሰብ፣ ነሺዳ እያሉ ቢድዓ ሽርክ የሚስፋፋበትን ለቀው ገንዘብ ለማግኘት፣ እስላማዊ ድራማ ተብሎ ሴቶች ተገላልጠው አጅነብይ የሆኑ ሴቶች የሚላላጡበትን ቆሻሻ ተግባር ለቀው ገንዘብ ማግኘት። إن الذين يفترون على الله الكذب لا يفلحون متاع قليل ولهم عذاب أليم ነው ያለው። ትንሽ ነው የምትጠቀሙት። متاع قليل አጭበርባሪ በቲያንስ በእንደዚህ አይነት ሐራም ነገሮችን ለቃችሁ የምትሰበስቡት ገንዘብ በቲያንስ በሪባ የሰዎችን ገንዘብ በተለያየ መንገድ አላህ ባልፈቀደው መንገድ የምትሰበስቡ የምትበሉ ሰዎች متاع قليل ትንሽ ነው የምትደሰቱት። ነገር ግን ولهم عذاب أليم وعلى الذين هادوا حرمنا ما قصصنا عليك من قبل وما ظلمناهم ولكن كانوا أنفسهم يظلمون። አላህ አልበደላቸውም። بين لكم سبحانه وتعالى حلالا وحرام። إن الحلال بين والحرام بين። بين رسول الله صلى الله عليه وسلم في حياته وبين الصحابة الكرام والخلفاء الراشدين وعلماء الربانيين። الكسب الحلال ከየት ነው ምንጩ ይታወቃል። ንግድ ይታወቃል። ማንኛውም ሐላል የሆኑ ነገሮች ምንጫቸው ይታወቃል። ምንጩ ያልታወቀ ገንዘብ፣ ምንጩ ያልታወቀ ገንዘብ እንደዚሁም መንባኡ መነሻው ሐራም ከሆነ ነገር ላይ ገንዘብን አግኝቶ መጠቀም ነገ አማም አላህ እንደሚያስጠይቃችሁ። ኢኽዋኖች ሀዳኩም ላህ፣ አላህ ሂዳያ ይስጣችሁና አላህ ስብሓነሁ ወተዓላ እናንተን ቀናውን መንገድ ይምራችሁና እባካችሁ እናንተ እኮ ናችሁ ይሄን ሁሉ በላ የምታመጡት። እናንተ ናችሁ ይሄን ሁላ ሒጃብ ዋጅብ ነው ስትባሉ ትከራከራላችሁ ቢላ ደሊል። ሴቶችን እራቁታቸውን በአደባባይ አውጥታችሁ ቪዲዮ እየሰራችሁ subscribe ለማግኘት ገንዘብን ለማግኘት الخوارج والإخوان ومن حولهم هم أعداء الله وأعداء الرسول أعداء الدين ናቸው። ما يتعبون ليلا ونهارا إلا لغرض الدنيا። ሌትም ቀንም የሚጮሁት የሚለፉት ኢኽዋኖች ዱንያ የሚያስገኝ መንገድ እንጂ አኸራን የሚያስገኝ ነገር አይደለም። لغرض الدنيا ነው። لا شك ጥርጥር የለውም። ዱንያ ጠፊ ናት። إنما الحياة الدنيا متاع ትንሽ ነች። متاع غرور መታለያ ነች።
ወላ ተጉረነኩም ልሐያቱ ዱንያ ቢላህ ልገሩር። እልቅ አትታለሉ። አላህ እጅ ሰጥቷችኋል። አላህ አቅል ሰጥቷችኋል። አላህ ስብሓነሁ ወተዓላ አካላችሁ ሙሉ አድርጓል። ሰርታችሁ እንድትሞሉ አዟችኋል። ሰርታችሁ መብላት ግድ ነው። ይሄ ካልሆነ ግን ነገ አማም አላህ ትጠየቃላችሁ። هذا والله أعلم والسلام عليكم ورحمة الله وبركاته።